ብሩክ እንግዲህ ቃሉን አከበረ። ሀይሚን እንግዲህ 100,000 ስትገባ የፈለገችው አገር ወስጄ አዝናናታለሁ ብሎ ነበረ። እንግዲህ ዛሬ የት ወስጄ ላዝናናት እያለ መጥቷል ማለት ነው። እንግዲህ audience ደግሞ በአብዛኛው ሀዋሳና ባህር ዳር ይላል። ሀዋሳ ቢሆንም በጣም አሪፍ ነው። ባህር ዳርም ደስ ይላል። እኔ ግን በሀይሚ ምርጫ ቢሆን የተሻለ ነው የሚሆነው ማለት ነው። ዛሬ እንግዲህ ሀይሚም ብዙ እያሉኝ ነው ተናደው፣ እኔ ግን ተመችቶኛል እያለች መታለች። እንግዲህ ትናንት በተሰራው ቪዲዮ እሷ ናት እንጂ መከፋት ያለባት ደሞስ የሚያስከፋት እነማን እንደሆኑ እኔ አልገባኝም። Prank ያደረገ ብሩኬ ነው። ስለዚህ ሀይሚ ደግሞ እሷ ተከፍታ እያለች በዛ ላይ ደግሞ ምን እየጨመሩ እንደሆነ ብዙ ስድቦች አሉ እኮ በነገራችን ላይ እና በጣም አይደለም ከነሱ ከኔ ራሱ ስለ ሀይሚ ስሰራ የሆነ በትርፍ account የሚሳደቡ አሉ እና በጣም ነው የገረሙኝ ሀይሚን ማለት ነው። እና እንግዲህ ያም ይሁን ይህ ሀይሚ ምንም መስሚያዋ ጥጥ ነው እና ከእነ አብርሽም ስለምትማር ማለት ነው። እና አብርሽ ብዙ ይባላሉ፣ ግን እነሱ ወደፊት እንጂ ወደኋላ እጅ አይሰጡም ማለት ነው። እና ስለዚህ ምንም ለወሬ ቦታ እንዳትሰጭ ነው ምልሽ። የፈለገ ቢሆን አሁን ትናንት ነው 100,000 የገባችና ምን እንደሚሉን ያላቅም። እውነት የሰው ደስታ ሊያስደስተን ይገባል እንጂ በዚህ ልክ ሀይሚ አሁን ገና አንድ ፍሬ ልጅ ናት። ምንዋ ይሰደባል? እስኪ ምንዋ ማለት ነው። ምንም እንግዲህ 100,000 ስለገባች ብሩክ ደግሞ ለማዝናናት ቃል ገብቶ ነበረ። እንግዲህ በቃ ወስጄ ላዝናናት ነው ሀገር የት ሀገር ትሄድ እያለ ነው ማለት ነው። እና audience ደግሞ ማለት ነው ከኢትዮጵያ እስከ አሜሪካ ድረስ እየጻፉ ይገኛሉ ማለት ነው። እናንተ ደግሞ reality ውን ነው እንጂ አሁን አሜሪካ እንዴት ነው ሊሄዱ የሚችሉት? ግን በእውነት ማለት ነው ሀዋሳና ባህር ዳር ቢሆን ደስ ይላል። ሀዋሳ ሰላም ይመስለኛል አሁን ላይ የተወሰነ ማለት ነው። ባህር ዳር በጣም በጣም ምርጥ ሀገር ነች። እኔ ስለማውቃት ማለት ነው እና የዚሁ አካባቢ ልጅ ስለሆንኩ እጅግ በጣም እዛ በሄዱ ደስ ይለኛል። ግን ከሰላሙ አንፃር አማራ ክልል በጣም ከበድ ይላል የሰላሙ አንፃር ማለት ነው እና መንገድ ሊዘጋጋ ይችላል። ስለዚህ የተሻለውን ሀገር መርጠው ቢሄዱ ደስ ይለኛል። በ audience ምርጫ ሳይሆን በሀይሚ ምርጫና በብሩክ ምርጫ የሚሆን ነው ይሄ ማለት ነው። ብሩክ just እንግዲህ የት ልውሰዳት እያለ ስላለ ብዙ ሀገር እየተጻፈ ነው። ዱባይ ማንጣት የሚሉ አሉ፣ አሜሪካ አንጣት የሚሉ አሉ፣ ጀርመን ውሰዳት የሚሉ አሉ። በቃ ጠቅላላ ነው ሀገር እየተጻፈ ያለው። በዋናነት ቁም ነገር ግን ከሀዋሳ ከባህር ዳር ከሁለቱ አንዱ ቢሆን ደስ ይላል ማለት ነው። ባህር ዳር በጣም ደስ ይላል ቢሄዱ፣ በስማም የውጭ ቱሪስቶች ራሱ የሚሄዱበት ማለት ነው እና እጅግ በጣም ማለት ነው። ስለዚህ ሰላም ከሆነ እዛ ቢሄዱ ደስ ይለናል። በዋናነት ግን የሀይሚ ምርጫ ነው፣ የሀይሚና የብሩክ ምርጫ ነው እንጂ በእኛ አይደለም። እና ደግሞ የትናንትናው ቪዲዮ እያነጋገረ ይገኛል ማለት ነው። ብሩክ እንግዲህ የወርቅ ቀለበት የእናቱን ቀለበት ለማያውቃት ልጅ አውልቆ ስላሰረ እንግዲህ የነገሩ ተካሮ ብዙ ነገር እየተባለ ነው። ብሩክ እየተሰደበ ይገኛል ማለት ነው። በነገራችን ላይ የእናቱን ቀለበት አውልቆ ለማያውቃት ልጅ ለቪዲዮ ብሎ ማሰር የለበትም። ቀለበት በጣም ትልቅ ትርጉም አለው፣ የውም የእናቱን ማለት ነው። እና ይሄ በጣም ስህተት ነው፣ ትልቅ ስህተት ነው ብዬ ነው የማስበው። እና ምንም ቢሆን የእናቱን ቀለበት አውልቆ እንደዛ ማድረግ አልነበረበትም። እና ደግሞ ቪዲዮ ማለት ነው real real ሆኖ ስለሚታይ ያኔ ማለት መጨረሻ ላይ ነው prank ነው ብሎ የተናገረ እና prank ም ቢሆን ይደብራል ብሏል ብዙ audience ማለት ነው። እኛንም አላስደሰተንም እኮ ግን ሀይሚን prank ስለምታረግ እሱም ያው prank ነው የሰራው ብለን ነው እንጂ እኮ የትናንቱ ቪዲዮ ማንም ሰው ያስደሰተው የለም። ምክንያቱም በጣም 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 በቃ አይደለ ራሱን ሊስት ያለ prank ነው የሰራው። እንግዲህ አሁን ያንን ማን prank ነው ይላል። ለልጅቱ ተንበርክኮ ቀለበት አስሮላት በቃ ግን እኔ የእንትና ማለት ነው የስምረትና የሀሰን reaction እጅግ በጣም ነው የተመቸኝ። እኛም ብቻ አይደለም ለካ የተናደርን እነሱ በጣም ነው የተቃጠሉት። ሀሰንና ስምረት እጅግ በጣም ነው የተናደዱት። ግን በኋላ prank መሆኑን ሲያውቅ የሀሰንና የስምረት ፊት እንዴት እንደተመለሰ ማለት ነው። ስምረትማ እንዲሁም ልትሄድ ነበር ጥላቸው ማለት ነው። እና ልጅቱን በቃ በጣም ነው ልጅቱ ራስ ትንሽ ተናዳ ነበረ።
በዚህ ልክ prank መሆን የለበትም እውነት ለመናገር ማለት ነው። እንዴ ስንት አይነት prank አለ እኮ የሀይሚን ብድር ለመመለስ ከሆነ ማለት ነው። ግን ያን ያክል ደግሞ ብሩክን የሚያሰድበው አይደለም። ብዙ ሰው ብሩክን እየተሳደበ ይገኛል ማለት ነው። ይሄ እኮ normal ነው ማለት ስራ እኮ ነው። እነሱ እኮ ስራ ነው እየሰሩት ያሉት። ስለዚህ በስራ ደግሞ ቀልድ የለም። ትንሽ ያልታየው ወይም ስህተት የሰራው ነገር ቢኖር የእናቱን ቀለበት ማውለቅ የለበትም። ከፈለገ የሆነ artificial እንኳን ቢሆን ከሌላ ሰው ተውሶ ማምጣት ነበረበት እንጂ ማለት ያው በጊዜው መግዛትም ስለሌለበት ማለት እንጂ የእናቱን ቀለበት አውልቆ ለማያውቃት ልጅ ማሰር በጣም በጣም ስህተት ነው ይሄ ማለት ነው። ክብር ስላለው ማለት ነው። እና በጣም ብዙ እየተባለ ነው ያለ በትናንትናው ቪዲዮ ማለት ነው። ሁላችንም አላስደሰተንም የትናንቱ ቪዲዮ፣ ምክንያቱም በቃ አይደለ ምንም የሁሉንም ሰው ሞራል የነካነው እና ሁላችንም ነው ያንጫጫን ማለት ነው፣ እኔን ጨምሮ ማለት ነው። እና ተንጫጫችሁ እያሉ ነበረ እንግዲህ የሀይሚ ደጋፊዎች እና የብሩክ ማለት ነው። I think የብሩክ ደጋፊዎች ትመስሉኛላችሁ እና ተንጫጫ አዳሚ እያላችሁ እናንተም እኮ አላወቃችኋትም ስምረት ናት ነው ስትሉ የነበረ እና ስምረት እንዳልሆነች በትክክል ያስታውቃል። ስምረት የዚህን ያክል ወፍራም አይደለችም እና አይናችሁ አያይም ስምረት እኮ ናት እያላችሁ ነበር የብሩክ ደጋፊዎች ማለት ነው። እሰይ ተንጫጫችሁም እያላችሁ ነበር። እኔ የብሩክም የሀይሚም የምወዳቸው ናቸው። ሁለቱን በአንድ አይን ነው የማያቸው እንጂ ነጥዬ አላያቸውም። ስለዚህ ስትደግፉ ደግሞ በአንድ አይን ነው ማየት ያለብን። ሀይሚ በጣም ምርጥ ልጅ ናት። ብሩክ መስኪ ምን ይወጣላቸዋል? አንዱን ከፍ አንዱን ዝቅ ማድረግ የለባችሁም በሁለቱም ያላችሁ ደጋፊዎች ማለት ነው። እኔ ሁሌም ነው የምላችሁና ስለዚህ ትናንትና የሰራው ቪዲዮ prank ም ቢሆን ይደብራል እውነት ለመናገር፣ ምክንያቱም በቃ አለ አይደለ የሰው ሞራል የሚነካ ነው እና ምንም ለማያውቃት ልጅ ተንበርክኮ ቀለበት እንደዛ ሲል እና ሲያስርላት ምናምን ደግሞ አቅፏት ሲስማት ጭራሽ ማለት ነው። እና ምንድን ነው ብሩክ እኔ ግራ ገብቶ የነበረ እውነት ለመናገር እንዴ ሀይሚን ብቻ አይደለም ለካ ምናምን እያልኩ ጸጉሯን ሁላ ሲነካካት እንዴ ይሄማ በቃ ጸባዩ ነው እንዴ ሀይሚን ብቻ አይደለም ጸጉር መነካካት የሀይሚን ብቻ መስሎ ነበር እና ያው ለማሳመን ብሎ ነው። ግን ይህን prank ሲሰራውም እኮ እሱ ደስተኛ አይደለም። ምክንያቱም ፊቱ ሁላ ተቀያይሮ ነው የነበር። ለምን ከባድ ነው ይሄን ሲሰራ ማለት ነው። ስለዚህ ትናንት የሰራው ቪዲዮ ማንንም ያስደሰተ አይደለም። ግን ቢሆንም ያን ያህል ደግሞ ብሩክን የሚያሰድብ አይደለም። ሀይሚን prank ትሰራለች። ግን የ prank ኡ ሚዛኑን የደፋ ስለሆነ ብዙ ሰው አስቆጥቷል ማለት ነው። በተለይ በተለይ ሀይሚን የሚወዱ በጣም ተቀይመዋል። ጨጓራችን ተላጠ፣ ብሩክ አጨለለን እያሉ ነበርና ሙላችን ነው ያጨለለን ማለት ነው እውነት ለመናገር ምክንያቱም በዛ ልክ prank እኔ ግን ሀይሚ ነበር የመሰለችኝ እንጂ ሌላ ልጅ አምጥቶ እንደዛ ያደርጋል ብዬ እኔ በፍጹም አስቤ አላውቅም። እንግዲህ ኧረ በስመ አብ ልጅቱ ግን በጣም ነው ያንከለከሏትና አሳዝናኛለች። ለእንደዚህ አይነት prank አንቺስ ለምን እሻልሽ ለምን እሻልሽ? ዛሬ ደግሞ ሀሰን እንግዲህ ከፍቅረኛው ጋር መጥቷል። ሰሞኑን ደግሞ እኔ እንጃ ሴቶች የት ነው? ኧረ ጉድ ጉድ ጉድ! ዛሬ ሀሰን እንግዲህ አንዲት ቆንጅዬ ልጅ ይዞ መጥቷል እና ያለ ኒካ የለውም በረካ እያለው ማለት ነው። እና እንግዲህ እስኪ እንጠብቃለን። ፍቅረኛ ናት ወይስ እንዴት ነው? ነውስ የብሩክን ልትመልስ ይሆን? አንተም ብታገባ ደስ ይላል። እንግዲህ ምን ጥንድ እየሆናችሁ ነው። በጣም ደስ ይላል። እና እንግዲህ ሰላሙን ያብዛላችሁ እያልኩኝ በአዲስ ቪዲዮ እስከምንገናኝ